በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በኦርቶዶክሳዊት ተዋሕዶ ቤተ ክርስቲያናችን እምነት ስርዓትና ትውፊት እሱ አምላካችን በቸርነቱ ፈቅዶልን ወዶልን እርሱም ደግሞ በልቦናችን እንዲያሳድርልን ከሳሽ ወቃሽ ፈራጅ እንዳይሆንብን ደጅ እየጠናን የምንሰማው የምንከታተለውን ማህደረ ተዋሕዶ መልእክታችንን ነው ማዳመጥ የጀመርነው። እንግዲህ የተዋሕዶ ማህደሯ በጣም ብዙ ነው፣ በጣም ሰፊ ነው፣ ተነግሮ ተዘርዝሮ አያልቅምና ከቅድስት ቤተክርስቲያናችን ጓዳ እኛም እያወጣን ለሕይወታችን ለነፍሳችን ዋጋ የምናገኝበትን ከሱ ከአምላካችን ጋር ፍቅርና ህብረት መስርተን ያችን መንግስቱን እንዲያወርሰን ደጅ ከምንጠናባቸውና ሰማይና ምድር ሲያልፍ የማያልፈውን ቃሉን ሰምተን ከሳሽ ወቃሽ ፈራጅ እንዳይሆንብን እባክህ በልባችን ጻፍልን ብለን እርሱ ባወቀ ሚስጥሩን ገልጾልን የምንከታተለውን የዛሬውን መርሃ ግብራችን ደግሞ እንዲሁ በተለየ ርዕስ አምላካችን ሊያስተምረን እዚህ አድርሶናልና ክብርና ምስጋና ለሱ ለመድኃኔዓለም ይሁን። የሁላችን እናት የአማኑኤል እናቱ የመድኃኔዓለም እናቱ የኢየሱስ ክርስቶስ እናቱ ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያም ስሟ የከበረ የተመሰገነ ይሁን። ልመና ጸሎቷ፣ ቃል ኪዳኗ ከሁላችንም ጋር አምነን ከምንጠራት ጋር ሁልጊዜም አለና። ስለ ኃጢአትና ስለ ሰው ነጻ ፈቃድ፣ ሕግን ስለ መጣስና በሕግ ስለ መቀጣት፣ የኃጢአት ይቅርታ የሚገኝበት ሁኔታ በሚል በእነዚህ ሶስት አጫጭር መልእክቶች ዛሬም መጽሐፍት እንዲህ ይነግሩናል። እንግዲህ እግዚአብሔር አምላካችን በእውነት እንዲህ በግሩም ሁኔታ የተቀመጠውን የምንሰማውን ለሕይወት ለመለወጥ እንዲያደርግልን እየተማጸን ነው መልእክቱን እንዲህ እንከታተላለን። አሁንም አምላካችን ለሁላችንም የቸርነቱን ስራ ይስራልን። ሰምተን የምንጠቀምበትን ኃይል፣ ብርታቱን፣ ጥበብ ማስተዋሉን እንደ ባለ አእምሮ እያሰብን ከሱ ጋር የምንኖርበትን አሁንም ጸጋውን ሀብቱን እንዳይነፍገን ፈቃዱ ይሁንልን። እንግዲህ አምላካችን እንዲህ ያስተምረናል። ስለ ኃጢአትና ስለ ሰው ነጻ ፈቃድ፣ ስለ ኃጢአት መነሻና ስለ ሰው ነጻነት ብፁዕ አቡነ ጎርጎርዮስ እንደሚከተለው ጽፈዋል። እግዚአብሔር በባህሪው ንጹሕ ስለሆነ የፈጠረውም ሁሉ መልካም መሆኑን አየ። ኦሪት ዘፍጥረት ምዕራፍ 1 ቁጥር 31። በቤተ ክርስቲያን እምነትና ትምህርት መሰረት ክፋትና ስህተት እግዚአብሔር የፈጠራቸው አይደሉም። ሌላም ፈጣሪ የላቸውም። ከሰው ባህሪ ጋርም ዝምድና የላቸውም። ክፋትና ስህተት የተገኙት ሰው የእግዚአብሔርን ትእዛዝ በዘነጋ ጊዜ ነው። አሁንም ቤተ ክርስቲያን እንደምታምነውና እንደምታስተምረው ሰው አቅሙ የሚፈቅደውን ያህል ለመስራት በቂ ነጻነት አለው። ነገር ግን የሰው ነጻነቱ የጸጋ እንጂ የባህሪ ስላልሆነ፣ ማለት በስጦታ የተገኘ ስለሆነ ወሰንና ልክ አለው። እንግዲህ ስህተትና ክፋት በሰው ባህሪ በግዴታ የሚፈጸሙ ቢሆኑ ኖሮ ደጉ ሰው ተለውጦ ክፉ አይሆንም ነበር። ክፉም ወደ ደግነት ለመመለስ ተስፋ አልነበረም። ወይም ደግሞ በክፉ አድራጊ ባልተፈረደበት ለበጎ አድራጊም ባልተፈረደለት ነበር ብለው ከተናገሩ በኋላ በረከታቸው ይደርብንና ብፁዕ አቡነ ጎርጎርዮስ ከዚሁም አያይዘው ሰው ክፉውንም ደጉንም የመምረጥ ነጻነትም እንዳለው ሲገልጡ በመጽሐፍ ቅዱስ በአንዳንድ ቦታ ይልቁንም በሮሜ ምዕራፍ 7 ቁጥር 15 ላይ ቅዱስ ጳውሎስ የምወደውን ሳይሆን የምጠላውን እሰራለሁ ማለቱ ሰው የመምረጥ ነጻነት ሲኖረው የመረጠውንና የወደደውን ለመስራት የማይችል መስሎ ቀርቧል። በንባብ የተሸፈነው ምስጢር ግን የሚሻለኝን ልቤ እያወቀው የምርጫዬን ዝንባሌ ወደማያዋጣኝ ወደ ክፉ ነገር ሆነ ለማለት ራስን ለመውቀስ የቀረበ የጸጸትንና የንስሐን ስሜት የሚገልጥ እንጂ የሰው ልጅ ነጻነት እንደሌለው አድርጎ የሚያሳይ አይደለም በማለት አስረድተዋል። ሆኖም የሰው ልጅ የእግዚአብሔርን ረድኤት እስካላገኘ ድረስ የኃጢአት ምርኮኛ ስለሆነ ነጻነቱን እንዳጣ ይቆጠራል። ምክንያቱም ሰው ለተሸነፈበት ለእርሱ ተገዝቶ ባሪያ ነውና ተብሎ እንደተጻፈ ሁለተኛ ጴጥሮስ ምዕራፍ 2 ቁጥር 19፣ ሰው ለተሸነፈበት ለእርሱ ተገዝቶ ባሪያ ነውና። ሰው በነጻነቱ ደግ ሰራ ክፉም ሰራ ምን ያደርግለታል? ምክንያቱም የመጨረሻ እድሉ አስቀድሞ በእግዚአብሔር ተወስኗልና የሚለውን ሐሳብ ብፁዕነታቸው በመቃወም በሮሜ ምዕራፍ 8 ቁጥር 29ና 30 ባለው ንባቡ እንዲህ ይላል። ሮሜ ምዕራፍ 8 ቁጥር 29 እና 30 እንዲህ የሚል ነው። ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ አስቀድሞ ያወቃቸውን የልጁን መልክ እንዲመስሉ አስቀድሞ ደግሞ ወስኗልና፣ አስቀድሞ እነዚህን ደግሞ ጠራቸው፣ የጠራቸውንም እነዚህን ደግሞ አጸደቃቸው፣ ያጸደቃቸውንም እነዚህን ደግሞ አከበራቸው ይላል። በዚህ ንባብ ላይ እንግዲህ የሰው ልጅ የመዳንም ሆነ የመጥፋት እድሉ አስቀድሞ በእግዚአብሔር ውሳኔ ያለቀለት መስሎ ቀርቧል። አስቀድሞ መመረጥ የሚለው ይህ አሻሚ ቃል ከእግዚአብሔር ዘንድ በተፈጥሮ የተሰጠውን የሰውን ልጅ ነጻነት የሚነካ አይደለም። የእግዚአብሔርን የማይወሰን ባህሪያዊ እውቀት በአንክሮ ይገልጣል እንጂ በማለት የጥቅሱን ትክክለኛ ትርጉም ገልጸውታል። ስለዚህ ማንም ሰው እድሌ አስቀድሞ ተወስኗል በማለት ደግ ከመስራት አይቆጠብ። ይልቅስ በትጋት የሚገባውን ነገር እየፈጸመ የእግዚአብሔርን እርዳታ መጠየቅ አስተዋይነት ነው። የወደፊት እድሉም የተቃና ይሆንለታል። የመንፈስ ቅዱስም እርዳታ እስከ መጨረሻው በበጎ ነገር ያጸነዋል። የክርስትና ሃይማኖት ዋና ዓላማውና ቁም ነገሩ መላውን የሰውን ዘር ለማዳን ስለሆነ መመረጥና አስቀድሞ መታወቅ የሚለው ይኸው ቃል የሰውን ዘር እንጂ የተወሰኑ ሰዎችን አለመሆኑ አያከራክርም። በክርስትና ትምህርት መሰረት እግዚአብሔር ይጠራል፣ ይፈልጋል። አቤት ማለት ግን የሰው ፈንታ ነው በማለት ትክክለኛውን አስተያየታቸውንና ምክራቸውን ለግሰዋል። የቤተ ክርስቲያን ታሪክ በዓለም መድረክ 1978 ዓ.ም ገጽ 53-54 ላይ የምናየው ነው። ሌላው ርዕሰ ጉዳያችን ለዛሬ የምንመለከተው ሕግን ስለመጣስና በሕግ ስለመቀጣት የሚለው ነው። ከዚሁ ቀጥሎ የሚቀርበው ሰው በእግዚአብሔር አርአያ የተፈጠረ ስለሆነ ነጻነቱንም በስነ ፍጥረት ላይ ገዢነቱንም ከነሙሉ ክብሩ ከፈጣሪ የተረከበው ስለሆነ ላደረገው ነገር ሁሉ ተጠሪነቱ ለፈጣሪው ነው። በተሰጠው ነጻነትና ችሎታ ደግ ቢሰራበት ሊሸለምበት፣ ክፉ ቢያደርግበት ግን የሚቀጣበት መሆኑ የታወቀ ነው። ክቡር ነጻነቱን የሰው ልጅ አላግባብ ቢጠቀም የነጻነቱን ባለቤት ፈጣሪውን እንደበደለ ተቆጥሮ ነጻነቱን ተገፎ በመካነ ቅጣት ተወስኖ እንዲኖር ይደረጋል፣ ተደርጓልም። የሰው ዕውቀቱ ችሎታውና ነጻነቱ በእግዚአብሔር አርአያና አምሳል እንደተፈጠረ ይመሰክራሉ። እነዚህም ነገሮች በልቦናው ተስለው ይገኛሉ። ክፉንና ደጉን የሚለይበት ሕገ ልቦና ለማንኛውም ሰው ተሰጥቶታል። ሕግ ተሰርቶላቸው ሕግን የማይፈጽሙ በዚያው በሕጉ ትእዛዝ አፍራሽነታቸው ይቀጣሉ። ሕግ ያልተሰራላቸው ደግሞ በሕገ ልቦና ይፈረድባቸዋል። ሮሜ ምዕራፍ 2 ቁጥር 12። ስለዚህ ማንም ሰው ቢሆን ከሕግ ፊት መቅረቡ አይቀርም። ሁሉም እንደ ስራው ፍርድን ይቀበላል። ሁሉም እንደ ስራው ፍርድን ይቀበላል። ታዲያ ሕገ ልቦናንም ሆነ ሕገ መጽሐፍን እየጣሱ ኃጢአት ብሰራ ምን አለበት ብሎ መናገር የት ያደርሳል? ይህ የድፍረት አነጋገርህ በማን ላይ የተቃጣ ይመስልሃል? መገዳደርህስ በማን ላይ ነው? በሰው ላይ ወይስ በቤተ ክርስቲያን ላይ? ለጊዜው በእነርሱ ላይ ይመስልሃል። ነገር ግን በእግዚአብሔር ላይ ክፉ እንደተናገርክ እወቅ። ይህ ለመሆኑ የምትኖርበትን ስነ ፍጥረት አትመለከትም? እረ ለመሆኑ የምትኖርበትን ስነ ፍጥረት አትመለከትም? ሕግና ስርዓትን ጠብቆ ሳይዛነፍ በትክክል መመራቱን አስተውል። ሰውም ከስነ ፍጥረት እንደ አንዱ ሆኖ ሳለ ለምንድን ነው የፈጣሪውን ሕግ የሚጥሰው? እግዚአብሔርን መድፈር አይደለምን? ትእዛዙንስ በማፍረስ ፈጣሪውን አልበደለውምን? በእርግጥ በድሏል። ነገር ግን አድራጎቱ ክፉ እንደሆነ ተረድቶ ኃጢአት እየሰራ ምን አለበት ከማለት ተቆጥቦ ከክፋት ወደ ደግነት የሚመለስ ሁሉ የኃጢአት ስርየት ያገኛል፣ ከፈጣሪው ይታረቃል። አለበለዚያ ከነ ኃጢአቱ ወደ እግዚአብሔር ሊቀርብ አይችልም። ብቻውንም ቢቀር በስነ ፍጥረቱ ውስጥ በሰላም በጤና ሊኖር አይችልም፣ ከፍርድም አያመልጥም። ምክንያቱም እግዚአብሔር የሕግና የፍትርት አምላክ ስለሆነ ነው። የእግዚአብሔር የቅድስና ባህሪውና መለኮታዊ ፍርዱ እንደ እሳት የሚያቃጥል ስለሆነ ኃጢአተኞች እንኳን ሊቀርቡ ሊሸሹም አይችሉም። ስለዚህ ስለ እርሱ ሊሰሙም ሊያውቁም አይፈልጉም። ኃጢአተኞች በክፉ ስራቸው ምንም ከእግዚአብሔር ፊት ቢኮበልሉና ቢሰወሩም ከእግዚአብሔር እጅ ሊያመልጡ አይችሉም። እርሱ ከቅድስናው ባህሪው ጋር ትክክለኛ ፈራጅና የማያዳላ ዳኛ በመሆኑ ኃጢአተኞችን ይቀጣል። የሚገባቸውን ፍርድ ሳያገኙ በምንም አይተዋቸውም። እርሱ እውነተኛ ዳኛ፣ የማያወላውል የፍርድ ሚዛን ያለው፣ የሚቀጣበትን ሰይፍ በእጁ የያዘ ስለሆነ በደለኛውን ይበቀላል። ፍትሕና ርትዕ የባህሪው ነውና። እንግዲህ በመለኮታዊው የፍርድ አደባባይ ምን አይነት ወንጀለኛ ሊቆም ይችላል? በእሳት ውስጥ እንደሚገኝ ማገዶ ይቃጠላል እንጂ።
የእግዚአብሔር ቁጣ በኃጢአተኞች ላይ ትነዳለች እንደተባለ እንደዚሁ ይፈጸማል። ስለዚህ ኃጢአተኞች ኃጢአታቸውን እስካልተዉ ድረስ የእግዚአብሔር ቁጣ በላያቸው ላይ ትነዳለች፣ የዘላለም ስቃይም በሚመጣውም ዓለም ይጠብቃቸዋል። እንግዲህ እግዚአብሔር በዓለም የሚኖሩትን ሰዎች እንዲህ የሚቃወማቸውና የሚቀጣቸው ከሆነ ለምንድን ነው ታዲያ እግዚአብሔር ዓለምን እንዲሁ ወዶታልና ተብሎ የተጻፈው? ዮሐንስ ወንጌል ምዕራፍ 3 ቁጥር 16። በእርግጥ እግዚአብሔር አሁንም ዓለሙን ይወዳል። ምክንያቱም ዓለምና በውስጧም የሚገኙት ሁሉ እርሱ ወዶ ፈቅዶ የፈጠራቸው የእጆቹ ስራዎቹ ናቸውና። እርሱ የማይወደውን እርሱ ያልፈጠረውን እንግዳ ነገር ኃጢአት የተባለውን ክፋትና ርኩሰት ሰዎች በልባቸው ሸሽገው በሰውነታቸው ተሸክመው ስለያዙት ብቻ ይጠላቸዋል። ኃጢአትን ወደው ፈቅደው እስከያዙት ድረስ በእግዚአብሔር ዘንድ የተረገሙ ሆነው ይቀራሉ። ከመለኮታዊ ፍርድም አያመልጡም። ሰው ወዶ ፈቅዶ በነጻነቱ ካመጣው ኃጢአቱ ቢለይ ግን እግዚአብሔር ይቀርበዋል፣ ያከብረዋል። የመጀመሪያው ሰው ያለ ኃጢአት በነበረ ጊዜ እግዚአብሔር ወደደው፣ ባረከውም፣ ገነትንም አወረሰው፣ ዓለምንም እንዲገዛ አደረገው። ዘፍጥረት ምዕራፍ 1 ቁጥር 26 እስከ 31፣ ኦሪት ዘፍጥረት ምዕራፍ 2 ቁጥር 8 እስከ 17። የመጀመሪያው ሰው በኃጢአት ከወደቀ በኋላ ግን ዓለም የክፋትና የኃጢአት የበደልም የአመፅም ሥራ መናኸሪያ ሆነች። ሰውም በነጻ ፈቃዱ ወዶ ፈቅዶ ባመጣው ኃጢአት ተዋረደ፣ ወደቀ። የፈጸመውን በደል ከፍተኛ ስለነበረ አወዳደቁም ታላቅ ሆነ ይላል። ሌላው ሶስተኛውና ለዛሬ እንደ እግዚአብሔር ፈቃድ ከዚሁ ርዕሰ ጉዳይ ብዙም ሳንርቅ የምንሰማው መልእክታችን የኃጢአት ይቅርታ የሚገኝበት ሁኔታ የሚለውን ነው። የኃጢአትን ነገር እንዲህ ከሆነ ወይም የኃጢአት ነገር እንዲህ ከሆነ ሰው ከኃጢአቱ ተለይቶ እንዴት ከእግዚአብሔር ሊታረቅ ይችላል? ወይም ኃጢአት ከዓለም ላይ እንዴት ሊወገድ ይችላል? ወይም በደለኛው ሰው ከእግዚአብሔር የኃጢአትን ይቅርታ በምን መንገድ ያገኛል ለተባለው ጥያቄ ምላሽ ያስፈልገዋል። ሆኖም ኃጢአትን ቀላል እንደሆነ አድርገው የሚመለከቱ ወገኖች ይህንን ጥያቄ እንደ ነገሩ ይመልሱታል። እንዲያውም በንቀትና በቸልተኝነት ያልፉታል። በክርስትና ሃይማኖት ግን የዚህ ጥያቄና መልሱ እጅግ ወሳኝ ነገር ሆኖ እናገኘዋለን። አንዳንዶች ሲከራከሩ እግዚአብሔር ዓለምን ከወደደውና ሊያድነውም ከፈለገ ለምን እንዲሁ በቃሉ ብቻ ማለት በመናገርና በማዘዝ ብቻ ኃጢአትን ከዓለም ላይ አያስወግድም? ኃጢአታችንንስ እንዲሁ ለምን ይቅር አይለንም? ይላሉ። እግዚአብሔር ሰውን በቃሉ እንደፈጠረው ለምንድን ነው እንዲሁ ደግሞ በቃሉ ያላዳነው ለሚለው ጥያቄ አባ ታድሮስ ማላቲ የግብፅ ኦርቶዶክስ ተዋሕዶ ቤተክርስቲያን ደራሲ በእንግሊዝኛ ከጻፉት መጽሐፋቸው የተቀዳውን የተወሰደውን የቅዱስ አትናቴዎስን መልስ እንደሚከተለው ተርጉመንና አብራርተን እናቀርባለን። እምኀበ አልቦ ሀበቦ ማለት የሌለውን ነገር ካለመኖር ወደ መኖር አምጥቶ መፍጠርና ያለውን ነገር ማለትም የተፈጠረውን ማደስ ወይም ማዳን የተለየ ነገር ነው። የቃል ትእዛዝ ብቻ ይበቃቸው ዘንድ ያልነበሩ ወይም ያልተፈጠሩ ነገሮች አይደሉም መዳን ያስፈለጋቸው። ነገር ግን ቀደም ብሎ ተፈጥሮ የነበረውና ያለው የሰው ልጅ ነበረ መዳን ያስፈለገው። እርሱ ወደ መፍረስና መበስበስ ወደ መጥፋትም እያመራ ነበርና። ስለዚህ መለኮታዊ ቃል የሰውን አካል መሳሪያ አድርጎ በማናቸውም ሁኔታ መገለጡ ትክክልና አስፈላጊ ነበር። ዳግመኛ ይህንን ነገር ማወቅ ያስፈልጋል። በሰው ስጋዊ አካል የሚገኘው የመፍረስና የመበስበስ ሁኔታ ከሰው አካል ውጪ ማለት አፋዊ ነገር አይደለም፣ ነገር ግን ከውስጥ የተያያዘ ነው እንጂ። ስለሆነም በመፍረስና በመበስበስ ምትክ የሰው አካል ከዘላለም ሕይወት ጋር እንዲጣመር ማድረግ አስፈላጊ ሆኗል። ሞት በሰውነት ውስጥ ተጣምሮ እንደሚገኝ ልክ እንደዚሁ ሕይወትም በሰውነት ውስጥ አንድ ሆኖ መገኘት ይኖርበታል ማለት ነው። እንግዲህ ሞት ከአካል ውጪ ቢሆን ኖሮ ሕይወትም እንደዚሁ በውጭ ብቻ መያያዙ ተገቢ በሆነ ነበር። ነገር ግን ሞት በሰው አካል በጥብቅ በጥብቅ ተጠምጥሞ የሚገኝ ከሆነና እርሱንም እንደተዋሃደው አድርጎ የሚገዛው ከሆነ ሕይወትንም ከሰው አካል ጋር በጥብቅ ተጠምጥሞና አንድ ሆኖ መገኘት ይኖርበታል። እንደዚህ የሆነ ሰውነት ማለት ከሕይወት ጋር የተዋሃደ አካል በሞት ምትክ ሕይወትን በመልበሱ መበስበስና መፍረስን ያስወግዳል። ስለዚህ የሰው አካል ከሕይወት ጋር እንዲገናኝና ሕይወትን እንዲያገኝ ለማድረግ የዓለም መድኃኒት መለኮታዊ ቃል በጥበባዊ አሰራሩና ትክክለኛነቱ ሥጋን እንዲለብስ ሆኗል። ይህም ማለት ሟች በሞት ውስጥ እንደሚኖር አይነት ሳይሆን ነገር ግን የሚሞተው የማይሞተውን በመልበሱ ሥጋ ከዚያን ጊዜ ጀምሮ ወደፊት እንደገና በመነሳት ለዘላለም ሕያው ሆኖ ይኖራል። ሞትን ካለበት ቦታ በመፈለግ ሞትን ከሥጋ ውስጥ አግኝቶ ያጠፋው ዘንድ እርሱ ሥጋን ለበሰ። የቅብጥ ኦርቶዶክስ ቤተክርስቲያንና ትምህርተ ሃይማኖት ዶግማ ሰውና ደህንነት ገጽ 18። ሞት የኃጢአት ውጤት እንደመሆኑ መጠን ኃጢአት ካልተወገደ ሞትም አይወገድም። ስለዚህ ጌታ ኃጢአትና ሞት የሚስማማውን ሥጋ በመልበሱ ኃጢአትን በጽድቅ ሞትን በሕይወት ተክቶታል። ኃጢአትንም ከሰው ልቦና ለማስወገድ እርሱ የሰውን ተፈጥሮ የሚያውቅ ጌታ በፍቅርና በጽድቅ መንገድ በመምጣት ይህንኑም በማስተማርና ተግባራዊ በማድረግ ብዙዎችን አሳምኗል። ያመኑትም እርሱን በመምሰል በመንፈስ ቅዱስ ረድኤት ከኃጢአት ጋር በመታገል ጽድቅን እንዲከተሉ አብቅቷቸዋል። ይህንን የሚያደረገው የሰውን ባህሪ ገንዘብ በማድረጉ በስጋም ስርዓት በመገለጹና በፍቅሩም ጽናት የሰዎችን ልቦና በመማረክ ነው። በታላቅ ፍቅሩና ቸርነቱ ከጥንተ ፍጥረት ጀምሮ እግዚአብሔር ሰውን ከመውደዱና ከማክበሩ የተነሳ በአርአያውና በአምሳሉ በመፍጠር እውቀት፣ ፈቃድና ነጻነት እንዲኖረው አድርጎታል። ኃጢአትንም ሊሰራ የቻለው ነጻ ፈቃድ ስላለው ነው። እንግዲህ ሰው በልቡናው ወዶ ፈቅዶ በነጻነቱ የራሱ አድርጎ የያዘውን ኃጢአትና ክፉ ነገር ሁሉ ሳያምንበትና ሳይወድ በግድና በማስፈራራት ማስተው በስነ ልቦና ጥናት እንደሚገመተው የሰውየውንም ነጻነትና ሰብዕናውን አብሮ እንደማስተው ወይም እንደ መግፈፍ ይቆጠራል። ስለዚህ እግዚአብሔር ይህንን አላደረገም። በሌላ በኩል ደግሞ እግዚአብሔር ሰውን ከበደሉና ከኃጢአቱ ጋር ከክፋቱና ከርኩሰቱ ጋር ሆኖ ሊቀበለውና ሊያቀርበው እንደማይችል ከላይ ተመልክተናል። ምክንያቱም ንጹሐ ባህሪ እግዚአብሔር ቅዱስና ትክክለኛ ፈራጅ እንደመሆኑ የማይመለሱትን አመፀኞችና በደለኞች ያርቃቸዋል እንጂ አያቀርባቸውም፣ ይቀጣቸዋል እንጂ አይምራቸውም። ስለዚህም ነው ሰባ ትካትን ሰዶምና ገሞራን ያጠፋቸው። ዘፍጥረት ምዕራፍ 6 ቁጥር 5 እስከ 7፣ ዘፍጥረት ምዕራፍ 19 ከቁጥር 1 እስከ 28። እንግዲህ ሰባ ትካት እነዚህ በጥፋት ውሃ ጊዜ መርከብ ኖህ ሰርቶ ግቡ ያላቸው እነሱ ግን አንገባም ያሉት እንደማለት ነው። ከክፉ ስራቸው ለማይመለሱና ለማይጸጸቱ ነገር ግን ክፋትን በመውደድና በደልንም በመፈጸም ለጸኑት ሁሉ ለሰው ልጆችም ሆነ ለመላእክት እንደማይራራላቸው የታወቀ ነው። ስለዚህም ነው ሐዋርያው ቅዱስ ጴጥሮስ እግዚአብሔር ኃጢአትን ላደረጉ መላእክት ሳይራራላቸው ወደ ገሃነም ጥሎ በጨለማ ጉድጓድ ለፍርድ ሊጠበቁ አሳልፎ እንደሰጣቸው የጻፈው። ሁለተኛ ጴጥሮስ ምዕራፍ 2 ቁጥር 4 እስከ 10። እንግዲህ እግዚአብሔር ኃጢአተኛውንና አመፀኛውን ለመቅጣት የማያወላውል አቋም እንዳለው እንረዳለን። ስለዚህ የእግዚአብሔርን ቅድስናውንና መለኮታዊ ፍርዱን ረስተንና ትተን ሩሩነቱንና አዛኝነቱን ብቻ ከያዝን ስለ እግዚአብሔር ባህሪ አለማወቃችን ብቻ ሳይሆን ከታላቅ ስህተትም ላይ እንዳንወድቅ መጠንቀቅ ይኖርብናል። ስለ እግዚአብሔር ባህሪ መገለጫዎች ወደፊት የምንመለከተው ይሆናል። ታዲያ እግዚአብሔር ይቅርታን የሚሰጠን እንዴት ነው? ኃጢአትን አስወግዶ የሚታረቀን በምን ሁኔታ ነው? በጠቅላላው ሰውን ለማዳን እግዚአብሔር የመረጠው መንገድ የቱ ነው? በማለት ስላነሳናቸውና ስለመሳሰሉ ጥያቄዎች መልሳቸውን በጽሞና እንመልከት። መጀመሪያ ኃጢአት ካልተወገደ ከእግዚአብሔር ይቅርታና እርቅን ፈጽሞ ለማግኘት አንችልም። ኃጢአትን ደግሞ ከሰው ልቦና ለማውጣት በፍቅር መንገድ እንጂ በግዳጅና በቅጣት አይሆንም። ምክንያቱም በግዳጅ የሚፈጸም ሁሉ አፋዊ ማለትም ውጫዊ የሆነውን ነገር ያስጣለን ይመስለናል እንጂ በሰው ልቦና ውስጥ የተሸሸገውን ኃጢአትንና አመፅን አያስወግደውም። ስለዚህ እግዚአብሔር ኃጢአትን ለማስወገድ ሰውንም ለማዳን የመረጠው መንገድ የፍቅርንና የመንፈስን መንገድ በመጠቀም ነው። እግዚአብሔር ከሰው ልቦና ደርሶ በመንፈስ ቅዱስ ሊያድሰውና ኃጢአቱንም እንዲያስወግድ የሚያስችለው ሁኔታ በክርስቶስ በተገኘው ጸጋና እውነት በፍጹም እምነትና በፍጹም የፍቅር መንፈስ ብቻ ነው። በሕግ ማስገደድማ ቢሆን ኖሮ በሕገ ኦሪት ኃጢአት ሁሉ በተወገደ ነበር። ነገር ግን ይህ አልተቻለም።
እንዲያውም ኃጢአት እየተባባሰ ሕግ መተላለፍ እየጨመረ ሄደ። ሕግ ኃጢአተኞችን ከማስፈራራትና ከመቅጣት በቀር ኃጢአትን ከሰው ልቦና የማስወገድ ኃይል የለውም። ስለዚህ እግዚአብሔር ከቅድስናውና ከፈታሂነቱ ጋር ሩሩህና አዛኝ በመሆኑ ከሰው ልቦና ኃጢአትን አስወግዶ ሰውን ሊታረቀው ስለፈለገ በፍቅርና በትህትና ወደዚህ ዓለም መጣ። የእግዚአብሔር ቃል ወልድ ሰው ሆኖ እንደሚያስፈራ መልአክ ሳይሆን እንደ ወዳጅና እንደ ወንድም ሆኖ በሰዎች መካከል ተገኝቶ የፍቅር ወንጌልን አስተማራቸው። ዮሐንስ ወንጌል ምዕራፍ 15 ቁጥር 14፣ ዕብራውያን ምዕራፍ 2 ከቁጥር 11 እስከ 17። እነርሱንም በፍጹም ፍቅር እንደሚወዳቸው በተግባር ገለጸላቸው። የፍቅሩንም መንፈስ በልቦናቸው አሳደረ። እርሱ እንደወደዳቸው እነርሱም ከልባቸው ወደዱት። ስለዚህም ልቦናቸውን በፍቅሩ ማረከ። እነርሱም ወደው ፈቅደው በነፃ ምርጫቸው በፍቅር መንገድ ይከተሉት ጀመር። ያዘዛቸውንም የፍቅር ትእዛዝ ለመፈጸም ተበረታቱ። ዮሐንስ ወንጌል ምዕራፍ 13 ቁጥር 34። እርስ በርሳቸው የሚዋደዱና የሚተሳሰቡ ሆኑ። በቃልና በስራም ክርስቶስን መሰሉት። አንደኛ ቆሮንቶስ ምዕራፍ 11 ቁጥር 1። እንግዲህ ከዚህ ላይ የምንማረው ኃጢአት ከሰው ልቦና የሚወገደው እግዚአብሔር በሰጠው የፍቅር መንፈስ መሆኑን ነው። ሕግ ሰውን በማስፈራራትና በማስገደድ እንዲፈጽመው ያዘዘውን ሁሉ ሰው በክርስቶስ ፍቅር አማካኝነት ወዶ ፈቅዶ በልቡ ደስ ብሎት እንዲፈጽመው ሆኗል። ይህም ሊሆን የቻለው እግዚአብሔር በክርስቶስ አማካኝነት ባደረገው የፍቅር ስራ ነው። ስለዚህ የጌታችን የክርስቶስ ፍቅር ለጽድቅ ስራችንም ለደህንነታችንም ወይም ለድህነታችንም መሰረት መሆኑን እናስተውል። ይህ ፍቅር እኛን እስከ ሞት ድረስ በመውደድ አድኖናልና። ዮሐንስ ወንጌል ምዕራፍ 3 ቁጥር 16፣ ዮሐንስ ወንጌል ምዕራፍ 15 ቁጥር 13። ክርስቶስ ሰውን በመውደዱ ስለ ኃጢአታችን ራሱን መስዋዕት በማድረጉ ኃጢአት ተወገደች። ስለዚህም የስርየተ ኃጢአት ጸጋ ከእግዚአብሔር ተሰጠች። የሰው ልጆችም በክርስቶስ የኃጢአታቸውን ይቅርታ በማግኘት ከእግዚአብሔር ለመታረቅ በቁ። የኃጢአት ይቅርታ የተገኘበትን ሁኔታ የምንረዳው የእግዚአብሔር ፈታሂነቱና መሐሪነቱ በአንድነት በተፈጸሙበት ጊዜ ነበር። ይህንንም ባጭሩ እንደሚከተለው እንመልከተው። የእግዚአብሔር ፍትህና ምሕረት ማለት እነዚህ ሁለቱ የባህሪው መገለጫዎች በትክክል የተፈጸሙት በክርስቶስ ነው። ፍትሁ ማለት ዳኝነቱ ኃጢአትንና ኃጢአተኞችን በሞት ፍርድ መቅጣቱ የተገለጸው ክርስቶስ ስለ ኃጢአተኞች ምትክ በመስቀል ላይ የሞት ፍርድን እንዲቀበል በማድረግ ነበር። በድጋሚ ፍትሁ ማለትም ዳኝነቱ ኃጢአትንና ኃጢአተኞችን በሞት ፍርድ መቅጣቱ የተገለጸው ክርስቶስ ስለ ኃጢአተኞች ምትክ በመስቀል ላይ የሞት ፍርድን እንዲቀበል በማድረግ ነበር። ምሕረቱ ደግሞ የዓለምን ኃጢአት በክርስቶስ ሞት ምክንያት ይቅር በማለቱ ታውቋል። ሮሜ ምዕራፍ 8 ከቁጥር 1 እስከ 4፣ አንደኛ ዮሐንስ ምዕራፍ 2 ከቁጥር 1 እስከ 2። ስለዚህ ከኃጢአትና ከበደል ነፃ የሆነው ክርስቶስ ስለ ኃጢአተኞችና በደለኞች ተያዥና ካሳ በመሆን የእነርሱን የሞት ፍርድ በፈቃዱ በመቀበልና በመስቀል ላይ በመሰዋቱ የእግዚአብሔር ትክክለኛ ፍርዱና ምሕረቱ በአንድነት ተገለጹ፣ ተፈጸሙ። እንግዲህ እግዚአብሔር ሰውን የወደደው፣ የምሕረቱን ጸጋ ያወረደው፣ የኃጢአትን ይቅርታ የሰጠው በዕለተ ዓርብ በተፈጸመው በመስቀሉ መስዋዕትነት እንደሆነ በፍጹም ልባችን እንመን። ይህ የትምህርተ ወንጌል መሰረታዊ እምነት ነውና የመስቀሉ ቃል ለሚጠፉት ሞኝነት፣ ለእኛ ለምንድን ግን የእግዚአብሔር ኃይል ነውና። አንደኛ ቆሮንቶስ ምዕራፍ 1 ቁጥር 18። በእግዚአብሔር ፍቅር በክርስቶስ መስዋዕትነት የተገኘው የስርየተ ኃጢአት ጸጋ ወንጌል በሚሰበክበት ሁሉ ከሐዋርያት ጊዜ ጀምሮ በቤተ ክርስቲያን እየታወጀ ነው። ሉቃስ 24 ቁጥር 47። ሆኖም ሰዎች ይህን አዋጅ በመስማት ብቻ ጸጋውን ሊያገኙ አይችሉም። በዚህ ጸጋ ለመጠቀም ሰዎች አዋጁን ከሰሙ በኋላ ማመንና መቀበል ይኖርባቸዋል። መቀበላቸውም የሚረጋገጠው ምስጢረ ጥምቀትን በፈጸሙ ጊዜ ብቻ ነው። ምክንያቱም ጥምቀት ከጌታ ሕማምና ሞት ጋር የተያያዘ በመሆኑ በምንጠመቅበት ጊዜ ስለ ኃጢአታችን የተሰዋውን የጌታን የምሕረት ጸጋ ስለምናገኝ ነው። እንግዲህ ኃጢአትን ለማስተስረይ በአንዲት ጥምቀት እናምናለን ስንል በክርስቶስ መስዋዕትነት የተገኘውን የእግዚአብሔርን ምሕረት መመስከራችን መሆኑን እየገለጽን ይህን ታላቅ ርኅራኄ ላደረገልን ለእርሱ ምስጋናን እናቀርባለን። እንግዲህ ለዛሬ አምላካችን በቸርነቱና በምሕረቱ ጠብቆ ሰማይና ምድር ሲያልፍ የማያልፈውን ቃሉን ይኸው ቅዱሳት መጻሕፍት እንደሚነግሩን ነገረን፣ አስተማረን። ከኛ የሚጠበቀው እንግዲህ የምለወጥበት፣ አንተን የማውቅበት፣ ፍቅርህን የማስብበት፣ ከኃጢአት ርቄ ከአንተ ጋር የምኖርበትን ማስተዋል አትንፈገኝ አምላኬ ሆይ እያልን ደጅ እየጠናን በልባችን ጉልበት ተንበርክከን ይቅርታ እየጠየቅን በትህትና በማስተዋል በጥበብ እንደ ባለ አእምሮ እያሰብን አምላካችን ቸርነቱን እየጠራን ወይም ደግሞ ቸርነቱን እየናፈቅን በይቅርታውና በረድኤቱ ጠብቆ ለዚህ ያደረሰን እሱ በእሱ ቸርነት ነው እንጂ በእኛ የጽድቅ ስራ እንዳልሆነ እያመንን በንስሐ እየተመለስን ከእሱ ጋር መኖርን አምላካችን አሁንም እንዲያሳውቀን ፈቃዱ ይሁንልን። እንግዲህ ስለ ኃጢአትና ስለ ሰው ነጻ ፈቃድ፣ ሕግን ስለ መጣስና በሕግ ስለ መቀጣት እንዲሁም የኃጢአትን ይቅርታ የምናገኝበት ሁኔታ ምን እንደሚመስል እነዚህ ሶስቱን አየን። ወደፊት ደግሞ ይህን በዓላቱን ካሳለፍን በኋላ ደግሞ ሌሎች ከዚሁ ጋር የምንመለከታቸው አሉ። ጥንተ አብሶ፣ ጥምቀትና መንፈሳዊ ተጋድሎ የሚልና ሌሎችም ርዕሰ ጉዳዮች ያሉበት ነው። አምላካችን አሁንም ስላስተማረን ስሙ የከበረ የተመሰገነ ይሁን። አሁንም ጥምቀቱን ደግሞ ወይም ደግሞ የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስን ብርሃነ ልደቱን የመገለጡን ነገር እንዳሰብን ደግሞ እንደዚሁ በተለይ የቅድስት ሥላሴ ምስጢር የተገለጸበት የጥምቀቱን ሁኔታ በተመለከተ ደግሞ ተከታታይ መርሃ ግብሮችን ይዘን እንመጣለን። በእውነት በእውነት እንደው በነጻች በጎላች በተረዳች በዚች በተዋህዶ እምነት ያለን ሰዎች እንደዚህ የምንሰማቸው ነገሮች ሁሉ መሰረታዊ ጉዳዮች ስለሆኑ ችላ ሳንል እየሰማን ለእምነታችን በእውነት በሙሉ ልብ እንድንመሰክር የሚያደርገን ትንሽ እንደው አንድ ጭላንጭል የሆነች ነገር ለማቀበል ስለሆነ ቅዱሳት መጻሕፍት የሚነግሩን እንደዚሁ እየሰማን እሱ አምላካችን ሚስጥሩን እንዲገልጽልን ደጅ እየጠናን እንከታተላለን ለማለት ነው። በቀጣዩ ከጥምቀት ጋር የተያያዙ ተከታታይ መርሃ ግብሮችን ይዘንላችሁ እንመጣለንና አጥብቃችሁ እንድትከታተሉን ከወዲሁ ለመጠቆም ነው። ይቆየን። ትምህርተ ሃይማኖትና ክርስቲያናዊ ሕይወት ከተባለው መጽሐፍ ነው ይህንን መልእክት ያገኘ ነው። ሊቀ ጉባኤ አባ አበራ በቀለ በሕይወት በነበሩ ጊዜ ጽፈውት የነበረውን በጣም ግሩም የሆነ መጽሐፍ ከዛ ውስጥ አውጥተን ነው ወደ እናንተ ያመጣ ነው። እግዚአብሔር አምላካችን አሁንም እሳቸውንም በደጋጎቹ ማህበር ይደምርልን፣ እኛንም የሰማነውን ከሳሽ ወቃሽ ፈራጅ እንዳይሆንብን በእያንዳንዳችን ልቦና ጽላት አምላካችን የቃሉ ባለቤት ይጻፍልን። አገራችን ኢትዮጵያን በዓይነ ምሕረቱ ይመልከትልን። የሁላችንን መጨረሻ በቸርነቱ ያሳምርልን። ማህደረ ተዋህዶን ለምታደምጡ ሁሉ ለሚያደምጡም እንደዚሁ እንድታስተላልፉልን በቃሉ ባለቤት ስም መልእክቱን እናስተላልፋለን። የቀጠሮ ሰዎች ይበለን። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በሕሊናችን ጨምር። የእግዚአብሔር አምላካችን ቸርነት፣ የአዛኝት እናቱ የንጽሕተ ንጹሐን የቅድስተ ቅዱሳን የድንግል ማርያም አማላጅነት፣ የቅዱሳን መላእክት፣ የጻድቃን፣ የሰማዕታት የእነዚህ ሁሉ ተራዳይነታቸው አይለየን። አሜን።